ፕሮቴስታንት ቤተ ክርስቲያን የሚሄዱ ሰዎች ብዙዎች ታመው ነው የሚወጡት። በመንፈስ ቅዱስ ስም ወጣቱ ከጥቅም ውጭ እየሆነ ነው። ወጣት ወንዶች ለከፍተኛ ድምፅ ከተጋለጡ ሙሉ ለሙሉ መካኖች ይሆናሉ። ድንገት ልትሞት ትችላለህ። በተለይ ሕፃናት እውነቱን ይገነዘቡና ተግባራዊ ማድረግ problem አለ ኢትዮጵያ ውስጥ።
መስማትና ድምፅ ብለህ የሆነች ነገር አሳትመህ በነፃ ለሁላችን ስታድለው የነበረው ነገር አለ። በተለይ የወንጌላውያን ቤተክርስቲያናት አካባቢ ያለው የድምፅ ነገር ያሳስብህ የነበረ ይመስለኛል። እና ድምፅ ራሱ ምንድን ነው? እስቲ ስለሱ ትንሽ አንድ ሁለት ነገር።
ድምፅ እግዚአብሔር ከፈጠራቸው ነገሮች አንዱ ነው። የራሱ የሆነ ስርዓት አለው፣ እግዚአብሔራዊ ስርዓት። በኢትዮጵያ ቤተ ክርስቲያን ውስጥ ያለው የድምፅ በጣም ከፍተኛነት አሳስቦኛል። ዝርዝር ጉዳቶች አሉት። ወጣት ወንዶች ለከፍተኛ ድምፅ ከተጋለጡ ሙሉ ለሙሉ መካኖች ይሆናሉ። ሴቶች ላይ ደግሞ ወይ የጨነገፉ ልጆች እንዲወልዱ ወይ ደግሞ አይምሯቸው ለምሳሌ እንደ autistic አይነት፣ እንደ Down syndrome አይነት ልጆች የመውለድ ከፍተኛ ችግር ውስጥ ያመጣል። ድምፅ አይምሮን ወደ የአይምሮ በሽተኛነት የመቀየር ኃይል አለው። ምክንያቱም ድምፅ በጆሮ ብቻ አይደለም የሚሰማው፣ በማንኛውም ነገር ውስጥ ያልፋል። ጠቅላላ ሴሎቻችንን ያላቸውን መረጋጋት destabilize ያደርጋቸዋል። በተደረገው ምርምር እንደ HIV የሰውነት የበሽታ መከላከልን ኃይል ሙልጭ አድርጎ ያጠፋል። ድንገት ልትሞት ትችላለህ በድምፅ ከፍተኛነት። በተለይ ሕፃናት። የኢትዮጵያ ቤተ ክርስቲያን በጣም በጣም ዘግይቷል። አሁን ነቅታ እዚህ ላይ እርምጃ መውሰድ አለባት። ትውልድ እየጠፋ ነው። በመንፈስ ቅዱስ ስም ወጣቱ ከጥቅም ውጭ እየሆነ ነው። በድንገት ነው ኢትዮጵያ ቤተ ክርስቲያን ውስጥ በሆነ ዓመት ድምፅ እየሰፋ እየጎላ ሄደው አገልጋዮች በድምፅ በከፍተኛ ድምፅ መጮኋቸው፣ ሰውን ሁሉ እሪ በሉ ተብሎ የሚባለው ነገር እኔ የሆነ የፖለቲካ እጅ አለበት ብዬ ነው የማስበው። አንዱ ችግር እውነቱን ይገነዘቡና ተግባራዊ ማድረግ problem አለ ኢትዮጵያ ውስጥ። እንዲያውም ፕሮቴስታንት ቤተ ክርስቲያን የሚሄዱ ሰዎች ብዙዎች ታመው ነው የሚወጡት። ምንም ብትጸልይለት ልታሻሽለው አትችልም። ታሳምመዋለህ፣ ነርቡን ታበላሻለህ፣ እንደገና ጸልይለታለሁ ትላለህ እና አደገኛ ነው፣ አሳሳቢ ነው በጣም።